ፖሊስ ልዩ ኃይልና የፋኖ ሚሊሺያዎች በልጃገረዶችና ሴቶች ላይ ፈጽመዋቸዋል ያላቸውን ጾታዊ ጥቃቶች ያጠናቀረበትን ጥናት ይፋ አደረገ። ከዚህ ቀደም ሪፖርት የተደረጉትን ህገወጥ ድርጊቶችና ወሲባዊ ጥቃቶችንም ከግምት በማስገባት ተጠያቂነትን ለማረጋገጥ እርምጃ እየወሰደ መሆኑን ያመለከተው የኢትዮጵያ መንግስት በበኩሉ አምነስቲ የመረጃ ምንጭ ያደረገው በሱዳን ያሉ ስደተኞችን እዚያውም ውስጥ በማይካድራ ወንጀል ፈጽመው ከሸሹት ጋር ተደባልቀው የሚገኙትን ብዙ የህወሀት ሚሊሻዎችና የእርዳታ ሰራተኞችን ነው ሲል ሪፖርቱን ኮንኗል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። በሌላ ዜና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸኔና ህወሀት ይፋ ያደረጉት አብሮ የመስራት ስምምነት አዲስ ነገር አይደለም ሲል የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የኦሮሞ ነጻነት ግንባር ቀደምት መስራቾች ይህንን የጥፋት ጥምረት እንደሚያወግዙ ጥርጥር የለንም ብለዋል የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም። የኦሮሞ ክልል ፕሬዚደንት ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ ህወሀትን እንዲደግፍ መቀስቀስ የህዝቡን ቁስል መርሳት ነው ብለዋል። ዝርዝሩን የያዘው ዘገባ በመጽሔት ክፍለ ጊዜ ይቀርባል። ይህ በዚህ እንዳለ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች በኢትዮጵያ አፋር ክልል ፈንቲ ወረዳ ጋላኮማ ቀበሌ ተፈናቃዮች በተጠለሉባቸው ትምህርት ቤትና የጤና ጣቢያ ስለተፈጸመ ጥቃትና በአንድ መጋዘን ላይ ስለተፈጸመ ዝርፊያ የቀረበውን መረጃ የድርጅቱ የሰብአዊ ጉዳዮች ቢሮ ኦቻ እየተከታተለ መሆኑን ገልጸዋል። የአፋር ብሔራዊ ምክር ቤት በጋላኮማ መጠለያ ጣቢያ ሳሉ በህወሀት ጥቃት ህይወታቸውን እንዳጡ ለገለጻቸው ከ200 በላይ ሰዎች የ3 ቀን ሐዘን ማወጁንና ከ40 የሚበልጡ የቆሰሉ ሰዎች ዱብቲ ሆስፒታል ሕክምና ላይ መሆናቸውን በትናንት ዘገባችን ማቅረባችን ይታወሳል። መንግስታቱ ድርጅት ቃል አቀባይ ራሱን የኦሮሞ ነጻነት ጦር የመንግስት ባለስልጣናት ኦነግ ሸኔ የሚሉት ቡድን ከህወሀት ጋር ወታደራዊ ህብረት መስርተናል ሲል ማስታወቁን አስመልክቶም ተጠይቀው ለዚህ ግጭት ወታደራዊ መፍትሄ ይኖራል ብለን አናምንም ሲሉ ምላሽ ሰጥተዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ሶማሊያ የሚገኘው የአፍሪካ ህብረት ሰላም አስከባሪ ተልዕኮ በሰላም አስከባሪዎቹና የአልቃይዳ ግብረ አበር በሆነው በአልሸባብ ታጣቂዎች መካከል በተካሄደ ውጊያ ሰላማዊ ሰዎች ተገድለዋል ተብሎ የቀረበውን ሪፖርት እያጣራ መሆኑን አስታወቀ። የአህጉራዊው ህብረት ተልዕኮ አሚሶም እንደተናገረው ባለፈው ማክሰኞ ድንገቱ የተከሰተው በታችኛው ሸበሌ ክፍለ ግዛት ነው። በዚያ የጦር ሰፈሩ ያሉ ሰላም አስከባሪዎች አካባቢውን በመቆጣጠር ላይ ሳሉ ከታጣቂዎች ድንገተኛ ጥቃት ከተከፈተባቸው በኋላ ነው ብሏል። በግጭቱ መካከል ሲቪሎች ተገድለዋል የሚል ሪፖርት እንደደረሰውና ይህንኑ ተከትሎ ጉዳዩን እያጣራ መሆኑን ነው ህብረቱ ያስታወቀው። ዛሬ አንድ የአካባቢው አርሶ አደር በሰጡት ቃል ሰባት ሲቪሎች ተገድለዋል፣ አሚሶም ሆን ብሎ ነው የገደላቸው ማለታቸውን ሮይተርስ ጠቅሶ ዘግበዋል። ሱዳን የቀድሞውን ፕሬዚደንት አልበሽርን ለአይሲሲ አሳልፋ ልትሰጥ ተዘጋጀች ተባለ። የሱዳን ሲቪላዊ ካቢኔ የቀድሞውን ፕሬዚደንት ኦመር አልበሽርንና ሌሎችንም የቀድሞ ሹማምንት ለዓለም አቀፍ ወንጀል ፍርድ ቤት አሳልፎ ሊሰጥ መቁረጡን ቪኦኤ ከሀገሪቱ የዜና አገልግሎት ያገኘውን መግለጫ ጠቅሶ ዘግቧል። የቀድሞ ፕሬዝደንትና ባለስልጣኖቻቸው የዘር ማጥፋት፣ የጦርነት ወንጀል እንዲሁም በሰብዕና ላይ ወንጀል በመፈጸም ተደራራቢ ክሶች ፍርድ ቤቱ ይፈልጋቸዋል። በመግለጫው መሰረት ባለፈው ማክሰኞ ካርቱም ውስጥ የአይሲሲ ፍርድ ቤት ዋና አቃቤ ሕግ ማህዲ ካሪም ሃንን ተቀብለው ያነጋገሯቸው የሱዳን የውጭ ጉዳይ ሚኒስትር ማርያም ሳዲክ አልማህዲ ተከሳሾቹን እናስረክባችኋለን ብለው ቃል ገብተውላቸዋል። ወደ ደቡባዊ አፍሪቃ ስናመራ ዛምቢያውያን ዛሬ ፕሬዝደንታዊ፣ ምክር ቤታዊና የአካባቢ አስተዳዳሪዎች ምርጫ አካሂደዋል። ተንታኞች ይህ ምርጫ በአፍሪካ የተረጋጋ የዲሞክራሲ ስርዓት ማሳያ ከሆኑት መካከል የምትፈረጀው ሀገር ጥንካሬዋ የሚፈተንበት እንደሚሆን ተናግረዋል። የ64 ዓመቱ የዛምቢያ ፕሬዝደንት ኤድጋር ሉንጉ ከታወቁት ተቃዋሚ መሪ ሀካይንዴ ሂቺሌማ ጋር በብርቱ ፉክክር ተፋጠው ከርመዋል።
ባለፉት ሳምንታት በሁለቱ ትላልቆቹ ፓርቲዎች ደጋፊዎች መካከል ግጭት መከሰቱ የጸጥታ ስጋት ፈጥሯል። በአንድ የሁለቱ ጎራዎች ግጭት ላይ ሁለት ሰዎች ተገለዋል። የአልጄሪያ ባለስልጣናት ከዋና ከተማዋ አልጀርስ በስተምስራቅ በኩል የሚገኙ ከ12 በላይ የሚሆኑ የሀገሪቱ አውራጃዎች ላይ የተነሳው ከፍተኛ የሰደድ እሳት በአቀጣጣዮች ሆን ተብሎ የተለኮሰ ነው ሲሉ እየከሰሱ ናቸው። ኤደን ገረመው የኤድዋርድ ዩሬኒያንን ዘገባ ይዛል።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸኔና ህወሓት ይፋ ያደረጉት አብሮ የመስራት ስምምነት አዲስ ነገር አይደለም ሲል የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። የኦሮሞ ነጻነት ግንባር ቀደምት መስራቾች ይህንን የጥፋት ጥምረት እንደሚያወግዙም ጥርጥር የለም ይላሉ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም። የኦሮሞ ህዝብ ህወሓትን እንዲደግፍ መቀስቀስ የህዝቡን ቁስል መርሳት እንደሆነ የተናገሩት ደግሞ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ናቸው። እስክንድር ፍሬው ተከታትሎታል።
ዛሬ በጠቅላይ ሚኒስትር ጽህፈት ቤት የተሰጠው መግለጫ የኢትዮጵያ መንግስት በህወሓት ላይ እርምጃ እንዲወሰድ አቅጣጫ ማስቀመጡን ካስታወቀ በኋላ የመጀመሪያው ነው። መግለጫውን የሰጡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ከቀረቡላቸው ጥያቄዎች አንዱም የመግለጫው መልእክት የተናጥል የተኩስ አቁሙ ተነስቷል ማለት ነው ወይ የሚል ነው። ከአሜሪካ ድምጽ ለተነሳው ለዚሁ ጥያቄ ምላሽ የሰጡት የፕሬስ ኃላፊዋ ተከታዩን ብለዋል።
The statement, Eskinder, it means that the government and the people of Ethiopia together will employ all means necessary to prevent the terrorism.
አሸባሪው ህወሓት አገሪቱን ወደ ባሰ አለመረጋጋት ከማስገባቱ በፊት መንግስትና የኢትዮጵያ ህዝብ በጋራ አስፈላጊ የሆኑትን መንገዶች ሁሉ ይጠቀማሉ ማለት ነው ነው ያሉት። የአገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላችኋል ይላል ሰሞኑን በኢትዮጵያ መንግስት የወጣው መግለጫ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስትና የኢትዮጵያ ፓርላማ ግን ሸኔ በማለት የሚጠሩት ቡድን ከህወሓት ጋር ወታደራዊ ስምምነት ማድረጉ ይፋ የተደረገው በትናንትናው ዕለት ነው። ይህንኑ ስምምነት በተመለከተ የተጠየቁት ቢለኔ ስዩም የሁለቱ አብሮ መስራት አዲስ እንዳልሆነ ጠቅሰዋል። ድርጅቶቹ ይህንን አጋርነታቸውን ይፋ ሲያደርጉ ግን የጋራ ጥፋታቸውንም ይፋ እያደረጉ ነው ብለዋል።
In yesterday's public declaration of this unusual marriage between these two groups, which they have acknowledged publicly, what we are also acknowledging is that they are in unison.
ትናንት ይፋ በተደረገው በሁለቱ ቡድኖች ያልተለመደ ጋብቻ በአደባባይ ባመኑት አጋርነት በተመሳሳይ ያመኑት ነገር የአገሪቱን መረጋጋት በሚያናጉ የጥፋት ተግባራት ላይ በጋራ እየሰሩ መሆኑን ነው። በሽብርተኝነት ላይ መሰማራት የሁለቱም አጠቃላይ ዕጣ ፋንታ እንደሆነ ነው ያሉት። የኢትዮጵያ የሕዝብ ተወካዮች ምክር ቤት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ሸኔንና ህወሓትን በአሸባሪነት ከፈረጁ ወራት ተቆጥረዋል። ድርጅቶቹ በበኩላቸው በስልጣን ላይ ያለውን የፌዴራል መንግስት ህጋዊነት እንደማይቀበሉ በተደጋጋሚ ገልጸዋል። አሶሺየትድ ፕሬስ የጠቀሳቸው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በኢትዮጵያ ፓርላማ ደግሞ ሸኔ በሚል በሽብርተኝነት የተፈረጀው ድርጅት መሪ ድሪባ ኩምሳም ይህንኑ አቋማቸውን አጠናክረዋል። አሁን ያለው ብቸኛ አማራጭ ይህንን መንግስት በወታደራዊ ኃይል ማስወገድ ነው ማለታቸውን ነው አሶሺየትድ ፕሬስ የዘገበው። የህወሓት መሪዎችም እንደዚሁ መንግስት ያቀረብናቸውን ቅድመ ሁኔታዎች የማይቀበል ከሆነ ያለው አማራጭ መደምሰስ ነው ማለታቸው ይታወቃል። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም የሁለቱ ድርጅቶች ስምምነት በኦሮሞ ወጣቶችም ሆነ በኦነግ መስራቾች ዘንድ ተቀባይነት የሚኖረው አይደለም ብለዋል።
I don't believe that the youth of Oromia region are in alignment with this as well.
የኦሮሚያ ወጣቶች ይህንን ይቀበላሉ ብዬ አላምንም። ምክንያቱም ይህ የሁለት አሸባሪ ድርጅቶች ትብብር ነው። የሸኔን አዋጅ በተመለከተም የኦሮሞ ነጻነት ግንባር የበሰሉ አንደበቶችና ቀደምት መስራቾች ይህንን የጥፋት ጥምረት እንደሚያወግዙ ጥርጥር የለንም ነው ያሉት። ትናንት ከአገር ውስጥ የመገናኛ ብዙኃን ጋር ረዘም ያለ ቆይታ ያደረጉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳም ህወሓት በኦሮሞ ህዝብ ላይ ያደረሰው በደል ቁስል አልሻረም ብለዋል። የኦሮሞ ህዝብ ህወሓትን እንዲደግፍ የሚቀሰቅሱ ያሏቸውንም ጠላት ሲሉ ወንጅለዋል።
በጣም የሚያሳዝን ነገር፣ ህዝባቸውንም እንደዚህ ይንቃሉ የሚል ግምት ኖሮኝ አያውቅም። በዚህ ደረጃ የኦሮሞን ህዝብ እንደሚንቁ፣ በዚህ ደረጃ የኢትዮጵያ ጠላት የኦሮሞ ህዝብ ጠላት እንደሆኑ አስቤ አላውቅም። አሳፋሪ በሆነ መንገድ ትላንትና የኦሮሞን ህፃን በ sniper ሲገል የነበረው፣ ኦሮሞን በሚሊዮኖች እንዲፈናቀል ሲያደርግ የነበረው፣ በየእስር ቤቱ አጉሮ ሲገል ሲገርፍ እግር ሲቆርጥ የነበረውን ኃይል የአንተ ወዳጅ ነው ብሎ ለመቀስቀስ መድፈር ምን ያህል የኦሮሞ ህዝብ ጠላት እንደሆኑ ነው የሚያሳየው። የኦሮሞን ህዝብ ቁስል ትላንትና የነበረው እናት ገሎ ሬሳ ላይ የሚያስቀምጥ የነበረውን ህወሓት ዛሬ ደግፍ ብሎ ይናገራሉ። የኦሮሞ ቄሮን ሰራዊት ውስጥ አትቀላቀል ብሎ ይቀሰቅሳሉ ህወሓትን ለመደገፍ። ቄሮና ቀሬ ግን የታገለበትን ዓላማ ያውቃል። መስዋዕትነት የከፈለበትን ዓላማ ያውቃል። ትላንትና ከጎናችን የወደቁ ጓዶች፣ ከጎናችን የወደቁ ሰዎች ቄሮና ቀሬዎች ነገ እኛ ስንሞት ወደ ላይ ስንሄድ ምንድን ነው የምንነግራቸው? ህወሓትን ደግፈን ቆምን፣ ህወሓትን መልሰን እናንተ የሞታችሁበትን ዓላማ ክደን ከእናንተ ተቃርኖ ቆመን ህወሓትን አንግሰን መጣን ነው የምንላቸው። ይሄን ነው እነዚህ ኃይሎች እያሉ ያሉ።
በዛሬው የጠቅላይ ሚኒስትር ጽህፈት ቤት መግለጫ የትግራይን የሰብአዊ ድጋፍ እንቅስቃሴ በተመለከተ መረጃ ተሰጥቷል። በትናንትና
ይወስድናል። አማራ ክልል ውስጥ በንፋስ መውጫና በወልዲያ በኩል ሾልኮ ለመግባት ሞክሮ ነበር ያሉት ኃይል እንዲመለስ ተደርጓል ሲሉ የክልሉ ብልጽግና ፓርቲ ጽህፈት ቤት ዛሬ አስታወቀ። የጽህፈት ቤቱ ኃላፊ አቶ አብርሃም አለኸኝ ከአማራ ብሔራዊ ንቅናቄ አብን እንዲሁም ከአማራ ዲሞክራሲያዊ ኃይል ንቅናቄ ተጠሪዎች ጋር ባህር ዳር ላይ በጋራ የሰጡትን መግለጫ የተከታተለችው አስቴር ምስጋናው ተከታዩን አድርሳናለች።
የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ የክልሉን ወቅታዊ ሁኔታ ሲያብራሩ በሀገሪቱ ፓርላማ አሸባሪ ተብሎ የተፈረጀው የህወሀት ቡድን ኢትዮጵያን በተለይ ደግሞ አማራን እየወረረና እየከበበ ይገኛል ብለዋል።
ጠላታችን ትህነግ ወያኔ ከፍተኛ የሆነ ወረራ ሲፈጽምብን፣ ሌሎች አጋሮቹ ደግሞ የከበባ ስራ እየፈጸሙብን ያለበት ሁኔታ ነው ያለው። አሁን ባለው ነባራዊ ሁኔታ እንደ ሀገር ኢትዮጵያ፣ የኢትዮጵያ ሕዝብ፣ እንደ ክልል አማራ፣ የአማራ ክልል በከፍተኛ ወረራ ውስጥ ነው ያለነው። ይህንን ከበባና ወረራ እንደ ሕዝብ በአንድ ሆነን መመከት ይኖርብናል።
በደቡብ ጎንደር ዞን በንፋስ መውጫና በሰሜን ወሎ ወልዲያ አካባቢዎች በኩል ሾልኮ ለመግባት የገባው ኃይል በህዝቡ በልዩ ኃይሉና በመከላከያ ሰራዊት ተጋድሎ ድል ሳይቀናው መቅረቱን ነው አቶ አብርሃም የገለጹት። ወረራ በፈጸመባቸው አካባቢዎች ሴቶቹን እየደፈረ፣ አዛውንቶቹን እያሰቃየና ወጣቶቹን እየገደለ ነው ሲሉ ከሰዋል።
ትህነግ ወያኔ ወረራ ከጀመረበት ቀን ጀምሮ በየዕለቱ የሚያሰፋቸው አካባቢዎች በርካታ ናቸው። እስካሁን ድረስ በነበረው አጠቃላይ ሂደት በአማራ ክልል ሰሜን ወሎ እንደዚሁም በአሁኑ ሰዓት ደግሞ በደቡብ ጎንደር ንፋስ መውጫ አካባቢ ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። በገባባቸው ቦታዎች ሁሉ ከፍተኛ ኪሳራ ነው እያደረሰ ያለው። ወጣቶቻችንን፣ ወንድሞቻችንን፣ አባቶቻችንን፣ የማህበረሰቡን አውራዎች እያደነ ይገድላል። ሴቶችን አስገድዶ ይደፍራል። ህጻናትን በከፍተኛ ሁኔታ ያሸማቅቃል። ከፍተኛ በሆነ ግብግብ፣ በስግብግብነት ስሜት የመንግስትንና የግለሰብ ሀብት እየዘረፈ ወደ ትግራይ የሚያመላልስበት ነባራዊ ሁኔታ ነው ያለው። በሂደቱ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ በአጠቃላይ ለህልውና ትግል የተሰለፉ የኢትዮጵያ ህዝቦች ከፍተኛ ትግል፣ ከፍተኛ ተጋድሎ እያደረጉ ያለበት ሁኔታ ነው ያለው። ይሄ ተጋድሎ በአጭር ጊዜ ውስጥ እንዲጠናቀቅ፣ በኢትዮጵያ ህዝብ እና በአማራ ህዝብ ትግል አሸናፊነት እንዲጠናቀቅ ሁላችንም አንድ እንድንሆን ነው ጥሪ እያስተላለፍን ያለ።
አቶ አብርሃም አክለውም የአማራ ሕዝብ የውሸት ያሉትን የህወሀት ፕሮፓጋንዳ ወደ ጎን በመተው በአንድነት በመቆም ሀገርን ሊታደግ ይገባል ብለዋል።
እየተስፋፋ፣ እየዘረፈ፣ እየገደለ ያለበት መሰረታዊ ምክንያት የእኛ ክፍተት ቦታ ስለሰጠው፣ አስቻይ ሁኔታ ስለፈጠረለት ካልሆነ በስተቀር ጠላት ከኛ የተለየ አቅም ስላለው እንዳልሆነ ሁላችንም ግልጽ መሆን ይኖርብናል። የተለያዩ የሐሰት መረጃዎችን በከፍተኛ ሁኔታ ነው የሚለቀቁት። እዚህ ቦታ ላይ መጣ፣ እዚህ ቦታ ላይ ተይዛችኋል፣ ቶሎ ልቀቁ እየተባለ ከፍተኛ wave ነው በማህበረሰባችን ውስጥ እየተሰራጨ ያለው። ይሄ ብቻ ሳይሆን በርካታ ጸጉረ ልውጦች የተሳሳቱ ህገወጥ መታወቂያዎችን በመያዝ ማህበረሰብ ውስጥ የሚገቡበት ሁኔታ አለ። አልፎ አልፎ ይህንንም እየተቆጣጠርን ያለንበት ሁኔታ ነው ያለው። ስለሆነም መላው የአማራ ህዝብ፣ መላው የኢትዮጵያ ህዝብ፣ ይሄ ትግል የጋራ ትግል ነው። የኢትዮጵያን አንድነት፣ የኢትዮጵያን ህልውና ለማረጋገጥ የሚደረግ ታሪካዊ ትግል ነው። ሁላችንም አርበኞች መሆን አለብን።
ዛሬ መግለጫውን የሰጡት ሶስቱ የፖለቲካ ፓርቲዎች ከሰሞኑ በአፋር ክልል በስደተኞች መጠለያ ጣቢያ ህወሀት አደረሰው ባሉት የከባድ መሳሪያ ድብደባ 240 ህጻናትና አረጋውያን በመገደላቸው ማዘናቸውን ገልጸው አፋርና አማራ ክልሎች ውስጥ ለተፈናቀሉ ከ300 ሺህ በላይ ሰዎችም ዓለም አቀፉ የረድኤት ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ለዘገባው አመሰግናለሁ። አድማጮች፣ በሌላ በኩል የፌዴራሉ መንግስት ባለስልጣናት የትግራይ መንግስት ተበትኗል፣ በትግራይ ስልጣኑ የጊዜያዊ አስተዳደር ነው የሚሉትና የትግራይ ክልላዊ መንግስት ነኝ የሚለው መቀሌ ያለው ህወሓት መሩ ባለስልጣን ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትግራይ ቴሌቪዥን በሰጡት ጋዜጣዊ መግለጫ ይህን ብለዋል።
በሌለ ነገር ላይ ምንድን ነው የሚሉት? የትግራይ ህዝብ፣ የትግራይ ሰራዊትን ስም ለማጥፋት የሚሞክሩት ውሸት ስራቸው እንጀራቸው ስለሆነ ነው። በዚህ ላይ ካልተመሰረቱ ህዝብን ንቀው ነው። አሁንም ራያ ግንባር ነው የሚለው። ትናንት የሰማሁት አይነት የአማራ ክልል መንግስት መግለጫ በራያ ግንባር ይላል። ራያ ውስጥ ወፍ የለም። አሁን ወልዲያ የለም። ወልዲያ ነፃ መሬት ነው። ህዝቡ ራሱን በራሱ ያስተዳድራል። የሰላም መረጋጋት ስራውን ይሰራል። መርሳ ነፃ መሬት ነው። አሁን ዛሬ እያየሁ ነበር። መርሳን ነፃ ወጣን ይላል። ከማን ማን ነፃ ወጣው? በደንብ ነው የሚዋሹት። ሰው ነው።
ደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በሚመሩት ገዢው የአፍሪካ ብሔራዊ ኮንግሬስ ፓርቲ ኤኤንሲ ውስጥ በቀድሞ ፕሬዚዳንት ጄኮብ ዙማና አስተዳደር ወቅት የተጀመረና የተንሰራፋ ነው የተባለ ሙስና ስለመኖሩ አምነዋል። ራማፎሳ በጉዳዩ ዙሪያ ምርመራ እንዲያደርግ በተከፈተው የፍርድ ሂደት ላይ ቀርበው ምስክርነታቸውን ሲሰጡ ፓርቲው የተዘፈቀበትን ሙስና ለመቋቋም ከባድ እንደሚሆንም ተናግረዋል። ሊንዳ ጊታፍሽ ከጆሃንስበርግ ያጠናቀረችውን ዘገባ ጽዮን ግርማ ይዛ ቀርባለች።
ጭርስኑ ከመቅረት መዘግየት የተሻለ ነው። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ፓርቲያቸው ለዓመታት ከተዘፈቀበት ሙስና ለማጽዳት የተቋቋመው የምርመራ ችሎት ላይ የተናገሩት ነው። በቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ የስልጣን ዘመን የሀገሪቱን ካዝና መዘረፉን እንዲሁም ከዙማ ጋር የዙማ ንግድ አጋሮች በመንግስት ከፍተኛ ተጽዕኖ ምክንያት የመንግስቱን የራሱን ኮንትራቶች እንዲያሸንፉ ተደርጓል የሚሉትን ክሶች የምርመራ ኮሚሽኑ በማጣራት ላይ ነው። ራማፖሳ እንደ አውሮፓውያን የቀን አቆጣጠር ፕሬዝዳንት ከመሆናቸው አስቀድሞ በቀድሞ ፕሬዝዳንት ጃኮብ ዙማ አስተዳደር ለ4 ዓመታት ምክትል ፕሬዝዳንት ሆነው አገልግለዋል። የሀገሪቱ ገዢ ፓርቲ አፍሪካ ብሔራዊ ኮንግረስ ኤኤንሲ አካሄዱን እየቀየረ እንደሆነ ለኮሚሽኑ ተናግረዋል። አሁን ሙስናን ለመዋጋት ቆርጠው መነሳታቸውን ገልጸዋል።
You may well say, well, why didn't you do so over a period of so many years?
ይህንን እስካሁን ለምን አላደረክም ትሉኝ ይሆናል።
But it's better late than never.
ነገር ግን መዘግየት ከመቅረት የተሻለ ነው ብለዋል። ሆኖም የፖለቲካ ተንታኞች ባለፈው ወር ከተቀሰቀሱት አመጾች፣ በሀገሪቱ ላይ ካስከተሉት ውድቀቶችና እየተባባሰ ከመጣው ድህነት በኋላ ከመቅረት መዘግየት ይሻላል የሚለው አባባል ብቻ በቂ አይሆንም ይላሉ። ሊዛ ጀንበርግ ገለልተኛ ዓለም አቀፍ የግንኙነት ባለሙያ ናቸው።
Civil society would like to see much stronger condemnations and actual action. I think that's the biggest frustration.
የሲቪል ማህበረሰቡ ጠንካራ ውግዘቶችን እና ተጨባጭ እርምጃዎችን ማየት ይፈልጋል።
It's not that that Ramaphosa
እኔ እንደማስበው ከሆነ ትልቁ ስጋት ራማፖሳ ሙስናን ይደግፋሉ ብሎ ማሰቡ ላይ አይደለም። እርሳቸው ጸረ ሙስና አቋም አራማጅ በመሆናቸው ላይ የምንተማመን ይመስለኛል። ነገር ግን ዋናው ጉዳይ የበለጠ ተጨባጭ የሆኑ ክሶችና ተግባራዊ የሚደረጉ እርምጃዎች ማስፈለጉ ላይ ነው።
We're confident that we all confident that he's anti-corruption, but there needs to be more actual prosecution and action.
ራማፖሳ በቀድሞ ፕሬዝዳንት ጃኮብ ዙማ የስልጣን ዘመን በፖለቲከኞችና በተባባሪዎቻቸው አማካኝነት ሲደረጉ የቆዩ የድብቅ ወይም የጨለማ ውስጥ ብልሹ ስምምነቶች እንደነበሩ ይናገራሉ። አያይዘውም ይህንን ለማስወገድና ወደ ትክክለኛ መንገድ ለመቀየር ፖለቲካ ውስጥ ለመቆየት እንደመረጡ ይገልጻሉ። ናሪና ቦለር ሙለር በደቡብ አፍሪካ የሂውማን ሳይንስ ምርምር ምክር ቤት ፕሮፌሰር ናቸው።
He's done a lot in the sense of fixing institutions, and that's so important when it comes
ተቋማትን በማስተካከል ረገድ በጣም ብዙ ሰርተዋል። እናም ሙስናን ለመዋጋት በሚደረገው ሂደት ይህ በጣም አስፈላጊ ነው። SIU Special Investigation Unit የተባለው ልዩ የምርመራ ክፍል እንዲጠናከርም ተገቢ የሆኑ ሹመቶችን ሰጥቷል።
to fighting corruption. So he's made really good appointments. He strengthened the SIU.
ልዩ የምርመራ ክፍሉ ወይም SIU ተጭበርብሯል በሚል ቅሬታ የሚቀርብባቸውን ጉዳዮች በመመልከት ላይ ነው። የዓለም አቀፍ ግንኙነት ባለሙያዋ ጀምበርግ ደቡብ አፍሪካውያን ለረጅም ጊዜ ሀገሪቱን ሲያስተዳድር የቆየውን ገዢ ፓርቲ ኤኤንሲ ከሙስና ጋር አቆራኝተው ይመለከቱታል ይላሉ።
It's really hard to disentangle these corruption networks within the ANC.
በኤኤንሲ ፓርቲ ውስጥ ያሉትን የሙስና መረቦች ማለያየት በጣም ከባድ ነው።
The other concern is that the ANC itself has become
ሌላው ከባድና አስቸጋሪው ነገር ደግሞ ኤኤንሲ በራሱ ከግዛቱና ግዛቱ ደግሞ ከኤኤንሲ ጋር የተጣበቀ መሆኑ ነው። ስለዚህ በፓርቲውና በመንግስቱ መካከል ምንም አይነት ግልጽ የሆነ ልዩነት የለም።
completely embedded within the state and the state within the ANC, so that there is no clear delineation anymore between party and state.
የሕግ ባለሙያዎች በምርመራው ላይ በመንግስቱ ውሳኔ ላይ የፓርቲው ተጽዕኖ የት ላይ እንደሚጀምር እና እንደሚያበቃ እንዲሁም ለፓርቲው የሚኖረው ታማኝነት ሙስናን በመዋጋት በኩል የት ድረስ ሊያስኬድ እንደሚችል ለማወቅ ሞክረዋል። ቦለር ሙለር ራማፖሳ ጉዳዩን ወደፊት ለማስኬድ የትኞቹን ጉዳዮች ቅድሚያ እንደሚሰጧቸው ግልጽ ማድረግ ይጠበቅባቸዋል ይላሉ።
He has to make a choice, really. He has to decide whether he's going to be acting in the interest of South Africa and South Africans
በእውነቱ ለደቡብ አፍሪካና ደቡብ አፍሪካውያን ጥቅም ከሚያስጠብቀው ወገንና በፓርቲው ውስጥ ላሉ መጥፎ ሰዎች ከለላ መስጠትን ከመቀጠል መካከል አንዱን መርጠው መወሰን ይኖርባቸዋል።
or if he's going to continue to protect the bad apples in the ANC.
የምርመራ ቡድኑ ከ400 በላይ የመስማት ሂደቶች በኋላ በመስከረም ወር መጨረሻ ያበቃል። ሰብሳቢው ዳኛ ሬመንድ ዞንዶ በምርመራው የተገኙትን የግኝት ውጤቶች ይፋ አድርገው በመጨረሻ የመጥፎ ድርጊት ፈጻሚ ናቸው የተባሉ ሰዎች ለፍርድ ይቀርቡ ይሆን የሚለውን ውሳኔ ለመስማት ሀገሬው በመጠባበቅ ላይ ነው። በሊንዳ ጊፍታሽ ከጆሀንስበርግ ለተጠናቀረው ዘገባ ጽዮን ግርማ።